በጣም ነው የምታምሩት። በጣም ከአይን ያውጣችሁ፣ ከአይን ያውጣችሁ። ሀይሚ ያለችበት ታምራላችሁ። ሀይሚ ስላለች መሀላችሁ ላይ ማለት ነው ታምራላችሁ። ምክንያቱም ያ ሁሉ ነገራችሁ ማለት ነው ፊታችሁ ለራሱ የእውነተኛ ፈገግታ ነው የሚመጣው። ምክንያቱም እውነተኛ ሰው መሀላችሁ ላይ ስለቆመ ማለት ነው። ገባችሁ አይደለ? ሌላ ደግሞ ማለት ነው ሩታ ብትኖር ደግሞ የበለጠ ውብ ነው የምትሆኑት። ምክንያቱም ሁለት ሴት ሲኖር ደግሞ ማለት ነው ውብ ነው የምትሆኑት፣ ንጹህ ፀሐይ ስለሆኑ ሁለቱም ሴቶች ማለት ነው። እና ሀይሚና ኤፍሬም እና ደግሞ አብርሽ አንድ ላይ መጥተዋል። ኢንስታግራም ላይ ዩቲዩብ ላይ ለጥፏል ማለት ነው። በጣም ነው የሚያምሩት። ያው የዛሬ ቡሄ ነው ታውቃላችሁ። የኦርቶዶክስ ተዋሕዶ እምነት ተከታዮች ሁላችሁም እንኳን አደረሳችሁ ማለት እወዳለሁ። እኔ ሙንሙን ጋግር ያለው እናንተ ጋገራችሁ ወይ? በአልሙኒየም ወይም ደግሞ በሰላጣ ወይም ደግሞ በጥቅል ጎመን መጋገር ትችላላችሁ፣ ኮባ የሌላችሁ ሰዎች ማለት ነው። እኔ እንደዛ ነው መጋግረው። ኮባ እዚህ አገር ኬት እናመጣለን እና እንደዛ ነው የጋገርኩት። የጋገራችሁ እንግዲህ እኔ ጋግር ያለው ብላችሁ comment ላይ ጻፉ ማለት ነው። ሙንሙኑን ደግሞ በኋላ እለጥፍላችኋለሁ community ላይ ማለት ነው። በጣም ነው የሚያምረው ማለት ነው። ሁላችሁም እንኳን አደረሳችሁ። ዛሬ ቡሄ ነው። እነ ሀይሚም ሽብርቅ ድምቅ ብለው መጥተዋል ማለት ነው። አይለያያችሁ ማለት እፈልጋለሁ። ውሸት ከመሀላችሁ ላይ ይራቅ። መጥፎ ነገር ከመሀላችሁ ላይ ይራቅ። ከ audience ኦቹ ጋር ተስማምታችሁ ለመኖር ያብቃችሁ። እንደ ሀይሚና እንደ ብሩኬ ደግሞ አብርሽና ኤፍሬም ደግሞ ማለት ነው ኦዲየንስን የምታከብሩበት ቀን ይምጣላችሁ። ከ audience ጋር የምትስማሙበት ቀን ይምጣላችሁ። ገባችሁ? አመት ሆነ እኮ አሁን 2018 ሊገባ ነው። በውሸት እንደተጨማለቃችሁ ማለት ነው። ያ ሁሉ ይለቅ እና ምን ማለት ፈልጌ ነው፣ ሀይሚና ብሩኬ ድራማ ቢጀምሩ ራሱ ለ audience ክብር ስላላቸው በ15 ቀን በወር ውስጥ ነው ወይም ደግሞ በሳምንት ውስጥ ነው የሚያቋርጡት ማለት ነው። Audience ማስከፋት ስለማይፈልጉ ማለት ነው። እንደነሱ ለመሆን ያብቃችሁ። ኤፍሬም ሴት ከመቀያየር ቤዛን ብቻ ይዛ ለመምጣት ያብቃ። አሜን በል እሺ። አብርሽም ደግሞ ማለት ነው ያው ከኔ ጋማ እንደዚህ በቃ ልክ እንዴት ነው እንደ አይጥ እንትን ነው የሆነው እና ብቻ ሰላሙን ያወርድላችሁ። እኔ ከእናንተ ጋር ምንም የለኝም። ብቻ አንጠማመድ፣ እንደዚህ አንጣላ። ሩታን ብታመጣት ሩታን ሰላም ብትሆኑ እኔ ከአንተ ጋር ሰላም ነው የምፈጥረው። ምንም የለብኝም ችግር። ግን ሴት ልጅ ስታለቅስ ማየት ስለማልፈልግ ነው አብርሽ ማለት ነው። እና ስለዚህ ከሩታ ጋር ተስማምተን ለአዲስ ዓመት እርግጠኛ ነኝ እንደምትመጡ ማለት ነው። ምክንያቱም አሁን ቡሄ ነው፣ አዲስ ዓመትም እየደረሰ ነው። ስለዚህ በዓል በዓል ሲኖር ታውቃላችሁ፣ ከዚህ በፊትም እንደዚህ ፋሲካ ላይ ምናምን ደግሞ በጣም እንትን ሩታ የለችም ማለት ነው። እና እንደዚህ አመት በዓል ሲሆን እንኳን ታርቃችሁ አትመጡም ወይ? ቆይ ታርቃችሁ ለምን አትመጡም? ትናንትና እንግዲህ እቤት ውስጥ ተኝታለች ሩታ ተባለ እና አብርሽ እንግዲህ ፎቶ ነው እያሳየን ማለት ነው። ሩታ የታለች ስትባል ብቻ ሩታዬ የኔ ፍቅር የኔ ፀሐይ ማለት ነው። እዚህ መሀላቸው ላይ ብትኖሪ ደግሞ ድምቅ ነበረ የምትሆኝ ማለት ነው። እና የኔ ውድ ብቻ ሰላማችሁ ይብዛልኝ የኔ ውዶች፣ ወዳችኋለሁ በጣም።